እንደተገኘ የሚነገረው ቡና ያኔ
ያኔ 0071።
0071። እና ይሄኛው መጠጫው ምንድን ነው የሚባለው?
ቲንጃ ነው።
ቲንጃ ነው።
ጢንጃ።
ቲንጃ ነው።
ቲንጃ ነው።
ቲንጃ ነው።
አሃ፣ ከቀርከሃ ነው የተሰራው።
ያዘ።
እሺ።
ልክ አሁን የዘመኑ ምንድን ነው ፌርሙስ የምትሉት አሁን አቃጥለህ አሁን እጅ ጋር ሲኒ ቢሆን እኔ እንደዚህ አትይዘውም አይደል?
መሬት
አዎ፣ አያዝም እንዴ፣ ወይ ከስር ነው የሚይዘው ወይ ከላይ ነው የሚይዘው። ስለዚህ በከፋ ባህል በዚህ ነው የሚጠጣው።
በዚህ ነው የሚጠጣው። ቲንጃ ነው ይባላል። ቲንጃ ነው።
ከዚህ ቡና መገኛ ቡና በቀርከሃ ነው የሚጠጣው። ጣፋጭ ቡናችንን ከቡና መገኛ ከፋ ጀምረናል። ክቡራትና ክቡራን፣ በተለይ የህዝቦች ትስስር በዚህ በቦንጋ እና በከፋ አካባቢ ምንድን ነው የሚመስለው የሚለውን ልናስቃኛችሁ ወደናል። በተለይ በህዝቦች ትስስር ምሳሌ የሆኑ አካባቢዎችን ሊያስቃኛችሁ ነው። አንዳንዴ ግጭት የሚፈጠርባቸው፣ በተለያየ መንገድ ደግሞ ሌሎች ጦርነቶች ወይም ደግሞ አለመግባባቶች የሚፈጠሩባቸው ቦታዎች ጎልተው የምናውቃቸው ይሆናሉ። ይሁንና በህዝቦች አብሮነትና መተሳሰር ሰላምን ያሰፈኑ አካባቢዎች ብዙ ጊዜ አንሰማቸውም። ዛሬ በሰላምና አንድነት አብሮነት ምሳሌ ወደ ሆነው አካባቢ ከፋ ተጉዘን ነው ይህን ልናስቃኞች የወደድ ነው። በከፋ የሀገር ሽማግሌዎች ኪነ ምክር ቤት የሚባል አላቸው። በዚህም ደግሞ የየራሳቸው ርዕሶች ወይም በእንግሊዝኛ title የምንለው ጉዳይ አላቸውና በቀኝ በኩል ሸደራሻ ተካልኝ ሽፈራው ይባላሉ። መካከል ላይ ያሉት ደግሞ አቶ ወርቁ ወልደ ማርያም ይባላሉ። በግራ በኩል ደግሞ መጨረሻ ላይ ያሉት ጉጀራሻ አሰፋ አለማየሁ ይባላሉ። ስለመጣችሁ ሀሳባችሁን ስልታካፍሉን ስለወደዳችሁ እናመሰግናለን። ለከፋዎች ቡና ምንድን ነው ከሚለው እንጀምር።
ቡና ማለት ለከፋው የአብራክ ልጁ ነው። ቡና ማለት ለከፋ ሕዝብ የአብራክ ልጁ ነው። ከፈቾ ቡናን የሚወደውን ያህል ከልጁ ጋር አይወዳደርም። ሁለት ነገሮች ከፋ ውስጥ ጥብቅ ናቸው። አንደኛ ቡናና ባህሉ፣ ደንና ህብረተሰብ በከፋ ውስጥ በጣም የተከበረ ነው። ስለዚህ ቡና ማለት ለከፋ ከአብራኩ የወጣ ልጅ ነው። ምክንያቱም ምንድን ነው ቢባል ከኢየሱስ ክርስቶስ በኋላ 71 ዓመተ ምህረት ጊደ ገቦ ሲባል የነበረውን ቡና ቡና ብሎ ፍሬውን ለቅሞ ያገኘው ከፋ ነው። ለዚህ በመንግስት ዝም ብሎ በመጠጣት ብቻ ሳይሆን ሙከራ አድርገው የከፋ ንጉስ ኤሎ የሚባሉ ንጉስ ናቸው ያስጀመሩት። ስለዚህ ሶስት ሰዎች አሉ በዚህ ላይ የምናወሳቸው። አንደኛ ቡናን ከቀጠመ የሚሸ ዥንጉርጉሯ ፍየል ጋር ቡናን ፈልጎ ያገኘው ካል አዶ የሚባል ሰው አለ። ሀሾ የሚባል ጎሳ ባል ነው።
እንግዲህ እዛ 2000 ዓመት ገደማ።
71 ዓመተ ምህረት ማለት 71 ማለት ምንድን ነው? 0071 ዓመተ ምህረት ከክርስቶስ ልደት በኋላ ይሄን ያገኘው ነው። ከዛ በኋላ የፍየሏ ባለቤት ደግሞ ሀሽታ አቶ የሮቺ ነው የሚባለው። ለንጉሱ ያቀርባሉ። ንጉሱ መጀመሪያው እኛ ፊት ያለው ዶሎ ንጉሱ ፊት ቀርበው በዛ ቡናውን ለህዝብ መጀመሪያው ጫካ ነው የምናውቀው። ጫካ ዲዶ የሚባል ዲደገቦ የሚባል ተክል ነውና ይጽሮና ፍየሏን ያሰከረ ህዝቤን እንዳሰክር፣ መሀን በሽታን እንዳመጣ፣ የተለያየ የሰው ልጆችን የሚጎዳ ነገር እንዳይሆን እኔ ልሞክራለሁና ለ3 ወር ሞከሩ። በዚች ነው ሞከሩት። ለ3 ሆኖ ቤት ዘግቶ አሽታቶ የሮቺ ካል አድ እና ታቶ ወይም ንጉስ ኤሎ ሆኖ ለ3 ወር ያህል ቤታቸውን ዘግቶ ጸሎት ያደረጉ እነሱ አነጋጋቸው ሀሳብን ማመነጨ ጥሩ ነገር ስለሆነ ተቀበሉ። ተቀበሉና ከዛ በኋላ በአዋጅ አስነገሩ። ምን ብሎ ነው ያስነገሩ? ማንኛውም ከፋ የሆነ ሰው ቡናን በቀን 3 ጊዜ እንዲጠጣ፣ በቀን 3 ጊዜ፣ ጠዋት ለስራ፣ ቀን ከራሱን ከሚከብደው ከድብርትነት፣ ማታ ደግሞ እንቅልፍ ላይ ወስዶ ማታ ቤቱንና ንብረቱን መጠበቅ ስለማይችል ያንን ራሱን እንዲጠብቅ እንዲያስችል ብለው አወጁ። አዋጁን የሚያስፈጽም መዋቅር አለው። ከንጉሱ ጀምሮ ወራፎ አለ።
እንግዲህ ከዛ ጀምሮ
ጀምሮ እስከ ቀበሌ ድረስ ይሄዳል። ከዛ ሰፈር ድረስ ይገባል። ቅጣትም መኖሩ ከዛ ጀምሮ ነው አሁን እኛ ይኸውልህ 0071 ዓመተ ምህረት የተጀመረውን ቲንጃኖን አሁንም ይኸውልህ ይዤ እኔም እየጠጣሁ ነኝ። ከዚህ ነው የሚጀምረው።
ቡና ሲገኝ ካሊ አዲ የሚባለው ፍየል ጋር አብሮ የሚጠብቅ የሀሽታታ የሮች የሚባለው የጎሳ መሪ ጠባቂ ነበር ያገኘው። አገኝቶ ለንጉሱ ወሰደ። ንጉሱ ደግሞ የባህሉ የጎሳ ንጉስ ነው እንግዲህ ያ ተቀብሎ ወደ ንጉሱ አመጣ። ቅድም ወንድም እንዳለ 3 ወር ሙሉ በጸሎት ያን ቡና ሲመራመሩ ቡናን ቆልተው በማሽተትም ሞክረዋል። ቆልተው ወቅጠው አፍ ውስጥ በማድረግም ሞክረዋል። ከሞከሩ በኋላ አፍልቶ መጠጣትን ጀመሩና ይህ ለህዝቡ በአዋጅ ቢወጣ ይሻላል በሚለው በአዋጅ አውጆ ነው ወደ የሚጠጣ። ማንኛውም ሰው የከፋ ህዝብ ሞክሮ ይሄን ካረጋገጡ በኋላ ተፈልቶ ጸሎት አድርጎ ጎረቤቱን ጠርቶ እንዲጠጣ የሚለውን አዋጅ ሲያወጡ ነው ይፋ ሆኖ እስከ ውጪ እስከ አረቢያ ሀገር ድረስ ሄዶ ኮፊ አረቢያ እስከሚባል ድረስ የታወቀው ከዚህ አንጻር ነው።
መጀመሪያ ሞክረውታል።
ቡና ስያሜው ራሱ ቡና የተገኘው ቡኒ ከምትባለው አካባቢ ነው። ቡኒ ከምትባል ወንዟም ቡኒ ነች። ቡና የተገኘም ቡኒ አካባቢ ስለነበረ ቡኒ የተገኘ ፍሬ ቡና ፍሬ የተባለው ማንኪራ ቀበሌው ነው።
ማንኪራ አካባቢ።
ማንኪራ ቀበሌው ማንኪራ ይሆንና ቡና የተገኘበት አካባቢ ቡኒ ሲሆን ቡና ቡኒ የተገኘ ፍሬ ተብሎ ነው ቡና ተብሎ በኢትዮጵያ ውስጥ በቡናነት የምትታወቀው በወንዟና በተገኘበት አካባቢ ነው። በዓለም ላይ ደግሞ ኮፊ፣ ካፌ፣ ኬፊ እየተባለ የሚጠራው በከፋ ራሱ በአገሩ ብሔረሰብና በአገሩ ስም ነው።
በግጭትና አለመረጋጋት የሚታወቁ አካባቢዎች ብዙ ጊዜ ጎልተው እንሰማቸዋለን። ወደ ሰላማቸው ተመለሱ እንደዚህ በሚሉ ዜናዎች። በከፋዎች ምድር ግን ግጭት እና እንደዚህ ሰምተን አናውቅም እና አብሮነትና ሰላም የጎላ ነውና ለከፋዎች አብሮነት ምን ማለት ነው?
ሁል ጊዜ የምንኖረው አዲስ ጊዜ ነው ይላል። ከዛ ተረታቸውን ምን ብለው ያኖራሉ? በሸቶ ኪኖኔ ወይ ሞቤሞኔ ይላሉ። ያለፈው ታሪክ ነው፣ የሚመጣ አብሮነት ነው። አሁን ያለበት አዲስ ነው። አሁን ያለበትን ከፋ አነሳም። ያለፈውንና የሚመጣው ነው የሚያየው። ያለፈውንና የሚመጣን ነው። በዚህ ምክንያት አብሮነት ይሄ አንዱ principle ነው ከፋ ውስጥ። ሁል ጊዜ የሰው ልጅ የሚኖረው ሁል ጊዜ የሰው ልጅ የሚኖረው በአዲስ ቀን ነው ይላል። አንደኛ ይሄ ነው። ሰው ልጅ ደግሞ ያለፈውን ታሪክ ነው ብሎ የሚመጣውንም አብሮነት ነው ብሎ ማሰብ አለበት ይላል። ሶስተኛ ከፋ ውስጥ ደግሞ ምንድን ነው? የሰው ልጅ ደም ሁሉ ቀይ ነው ይላል። ነጭ አዎ፣ ነጭ ቀይ ነጭ ደም ያለው ሰው ልጅ የለም።
ተመሳሳይ ነው።
የሰው ልጅ ደም ሁሉ ቀይ ነው። ስለዚህ በከፋ መሬት ላይ የሰው ደም መፍሰስ ማለት ድርቅ ማምጣት ነው፣ እርግማን ነው፣ ከፈጣሪ ጋር መጣላት ነው ብሎ የዚህን አስተምሮ ይወስዳሉ። ለዚህ አስተምሮ መነሻ የሆነ ቅድመ ሁኔታዎችም ከፋ አባቶቻችን አስቀምጠዋል። እኛን አሁን የምናስኬደው ሰባት ነን። ከዛ አሁን እሳቸው አሉ፣ ኪነ ምክርቸው የሚባሉ አሉ፣ ታቶ አለ፣ ጉጀራሻ አለ፣ ሾደራሻ አለ፣ ካተመራሻ አለ፣ አዴራሻ አለ፣ ቦደራሻ ወይም ቡንደራሻ አለ፣ ሀርቸራሻ አለ፣ አዋራሻ አለ።
ኪነ ምክር ቤት የሚባለው ማለት ነው።
እነዚህ አራቱ ሲሆን ተጠባባቂ ተለዋጭ የሚባሉ ወፋራሻና ቡንደራሻ የሚባሉ አሉ። እንደነዚህ ከነዚህ ሌላ 25 ሌሎች ራሾች የሚባሉ አሉ። ከ25 ሌላ ደግሞ አሁን እዚህ ላይ ያስከው በአሁኑ ሰዓት 17 ራሾች አሉ። ወራፍ ራሾ የሚባለው የክልል አዎ ክልል ላይ አሉ።
ይህን ባህል የሚያስቀጥሉ ማለት ነው።
ከዛ እነዚህ ይሄን የሚያደርጉበት ሴት የሚያደርጉበት ትልቅ ነገር አለ። ለዚህ ከፋ አንደኛ አደረጃጀቱን ከማየቱ በፊት አደረጃጀት የሚጀምረው ከምንድን ነው? ሁለት አይነት ታላላቅ አደረጃጀቶች አሉ። አንደኛ አባት ከፋ መሆኑን ማወቅ አለበት። አባት ከፋ የሚባለው አባት እንደሆነ ያውቃሉ። አያታቸው ደግሞ ጎንጋ የሚባል ነው። ጎንጋ የሚባለው ማን ነው ብትል 11 ልጆች አሉት። እነዚህ 11 ልጆች ከፋ፣ እናርያ፣ አንፊሎ፣ ቦሮሽናሻ ከናንተ ከአማራ ክልል ዳሞት፣ ጎጆ፣ ሼዎ፣ ሸዋ፣ አንጎቶ፣ ደዋሮ፣ ያንጋሮ፣ ጋሮ እነዚህ 11 ልጆች አሉ።
11 ልጆች ሲሆን ይሄ አያት ያያ ወንድማማቾች ነን። አሁን ከአማራ ጎጃሜ እኛ ወንድም ነው። ጎጆ የሚባል ጎሳ ዳሞት የሚባለው ነው ጥንት ስጠራ ነበረው። አባቶቻችን በጸሎት ይሄን ነው የሚያቀርቡት። ከጎንደሬ ደግሞ እስቴ ይላሉ። እኛ እሸታ ነው የምንለው። እዚህ ውስጥ ትልቅ ጎሳ ነው። አሁን እስቴ ይላሉ። እስቴ ጉኖ፣ ጉኖ ማለት ምንድነው? ጎቦ የእናቴ ልጅ ማለት ነው። የማህፀን ወንድሜ የሚል ነው ጎኖ። እና አሁን ከአማራ ራሱ እንደ ያለው ዘመዶቻችን እስቴ ከፋ ውስጥ እሸታ ነው የምንለው። ዳሞትና ጎጆ አሉ። እና እንዲህ ያለውን ጋፌ ነው የኛ ዘመን ነው ጋፋት የጠፋው። እንዲህ ያለው ነገር አለ። ከዚህ ሌላ ደግሞ ምንድነው? ይሄ ከፋ የሚባሉ ወንድሞች ቢኖሩም የራሱ የሆነ ሰንሰለት አለው ሰላም የሚጠብቅበት። አንደኛ 15 ልጆችን ወልዷል። እነዚህን ጉምቦ ነው የምንለው ወይም በሌሎች አገላለጽ ነገድ የሚባሉ አለ። እነዚህ ጉምቦ የሚባሉ 15 ናቸው። ሶስቱ ሸካ ውስጥ ነው የሚኖሩት፣ 12ቱ እዚህ ከፋ ውስጥ ነው የሚኖሩት። እነዚህ ምንድነው የሚባለው? አኪ፣ ጎዲ፣ ጉጪ፣ ማሪ፣ ማሂ፣ ሸቾ፣ ሼሊ፣ ኮሊ፣ አጢ፣ ኮይሺቲ፣ ህኒ፣ አካኮ፣ በራዶ፣ ጋሂ የሚባሉ እነዚህ የከፋ ልጆች ናቸው። እነዚህ ይሄ ማለት ምንድነው? አባትን አያትን ያከብራል። አያትን ሲያከብር ቅድም የጠራኋቸውን ኢትዮጵያ ውስጥ ያሉ ዘሮች ነው። አሁን ምዕራብ ኦሮሚያ ማለት ኦሮምኛ ቋንቋ የወረሰ የኛ ዘመዶች ናቸው። ደፍረን የምንናገርበት ነው። ሰሜን ምዕራብ አማራ ማለት ከኛ ጋር ዝምድና የጎሳ የነገድ ዝምድና ያለው ነው። ሸዋ ውስጥ አሁን ለምሳሌ አንጎቶ ማለት ሼዎ ማለት ሸዋ አማራ ማለት ከኛ ጋር የተገናኙ ናቸው። እነዚህ አንደኛ የአባት ልጆች የጎንጋ ልጆችን እንዲፈለግን፣ ሁለተኛ የራስ ቤትን ደግሞ 15 ልጆችን አደራጀን። 15 ልጆች እያንዳንዳቸው ዝቅተኛ የወለደው ጎዲ የሚባል ሶስት ልጅ የወለደው እሱ ብቻ ነው። አሁን ያለው በታሪክ ያለው ሁለት ነው። ከዛ የቀረው ከ20 እና 30 በላይ ልጆችን ወለደ። በአጠቃላይ ይሄ ከፋ ስንት ጎሳ አለው? 565 ጎሳዎች አሉ። እነዚህን ደግሞ በዘር በዚህ ከያዘ በኋላ ሁለተኛ አደረጃጀት የእምነት አደረጃጀቶች አሉ ከፋ ውስጥ። አላሞ የሚባል አለ፣ ገፒታቶ የሚባል አለ፣ ቡኮ የሚባል አለ፣ አጋርሶ የሚባል አለ፣ ሸዶ የሚባል አለ፣ ገዶ የሚባል አለ። በእነዚህ እምነት ተቋማት በኩል አንደኛ እምነት ተቋማት ደግሞ ከዚህ ከጎሳ አደረጃጀት ጋር ነው ያደራጀው። ከዛ በኋላ ሌላ አብሮነት ምንድነው የምትለውን ነገር እነዚህ የከፋ ደም ያላቸው ዘር ያላቸው ወይም የከፋ አባት ወንድሞች ናቸው። ሌሎችስ ኢትዮጵያውያን እናንተ ጋር፣ ሌሎች የአፍሪካ ሰዎች እናንተ ጋር እንዴት ተስማምታችሁ ሰላም ጠበቃችሁ ለሚለው እኛ ሶስት ጉምቦ አለ፣ ሶስት ነገድ አለ። እነዚህን ምን አድርገነዋል? አሁን በዓለም ላይ አሳይልሚ ወይም ስደተኞችን የዓለም የሚመጡ ሰዎችን የሚቀበሉበት ስርዓት የለም። በኢትዮጵያ በሀገራችን ኢትዮጵያም የጥሉ መከራም የሆነው አንዱ ይሄ መጨፍለቅ ነው። እና እኛ ጋር ስመጣ ምን ያደርጋል? አጢ የሚባል አለ፣ ኮሌ የሚባልና ኮይሽቲ የሚባል የከፋ ልጆች አሉ። ከ15ቱ እነዚህ ሶስቱ ላይ ነው የሚመደበው። ለምሳሌ አሁን ከአማራ የመጣን ከሆነ ጮንጋ የሚባል ቤተ መንግስት ነበረ፣ እዛ ላይ ይሄዳል። ኮይቶ የሚባል አለ። ኮይቶ ማለት ምንድነው? ያናንተ ነገድ ነው እወቁ ተብሎ የሚነገር አዋጅ ማለት ነው። በዛ ይታወቃል። ይሄ ሰውዬ ምን ይባላል? አማሮ ይባላል። ከኦሞቲኮች፣ ከዳውሮ፣ ከኮንታ፣ በእርግጥ በነገራችን ላይ ዳውሮ ሳሄ የሚባል የከፋ ወንድም ልጅ ነው። ኮንታ ማለት የዳሞት ልጅ ነው። ኮንታ አሁን ዝም ብለህ ሲታየው ኢትዮጵያን ዝም ብለን ሞኝ ሆነን የምንጣላውን የከፋ አባቶች ይሄን ያውቃሉ። ፕሮፌሰሮች ሁሉ ሰውን ሲያጣሉ፣ ነገር ግን የከፋ አባቶች ይሄን ያስታርቃሉ። ለምሳሌ አሁን ኮንታ፣ ወላይታ እንደዚህ ከጎጃም ጋር ዘመዶች ናቸው፣ የዳሞት ልጆች ናቸው። እና ይሄ አለ። ከዚህ ሌሎቹም ሁሉ ያመጣ ከወላይታ የመጣ ይርግልማለሁ ይላሉ፣ ይርጎ ይላሉ፣ ጎሸኖ ይላሉ። እዚህ ውስጥ ይከታሉ፣ ኮሊ ውስጥ ይከታሉ። ከሳውዲ አረቢያ የመካ አዛን አውጪ የነበረው Prophet ነቢዩ መሐመድ አጋር የነበረው ኢትዮጵያዊ ባሪያ የሚባለው ቢላል የተወለደበት ቦታ እዚህ ቢላው የሚባለው ወረዳ ነው፣ ጨታ ውስጥ ነው። በእናት በኩል ጌሻ የሚባል እሳቸው አካባቢ ነው። ቤኖ የሚባል ጎሳ ነው በእናት በኩል። በአባት በኩል ካልሾ የሚባል ጎሳ ነው። ይሄን ሰውዬን ታሪክ ለማወቅ ከሳውዲ አረቢያ ሁለት እስላሞች ይመጣሉ። አረቦቹ ሼህ ኑረዲንና አብዱሰላም የሚባሉት። እነሱ ሲመጡ ምንድነው ያደረጉት? ወንድ ብቻ ነው የመጣ፣ ወንድ ብቻ ነው የመጣ። ስለዚህ ከያንዳንድ ጎሳ ከስድስት ጎሳ የሚደግፋቸውን አምስት ወንድና አንዳንድ ሴት ነው ሰጡት፣ ዘራቸው እንዲባዛ ለማድረግ። እነሱም ደግሞ አረብ መሆናቸው የታወቀ አብጀዶ አሉ። አብጀዶ ማለት ነጭ ማለት ነው።
ነጭ ማለት ነው። ስለዚህ አብጀዶን እኛ ማዕከል መክተት ነው አሉ። ከተቱ። ከዛ በኋላ ጉምቦን ምን አደረጉ? አጢ አሉ። እዚህ ውስጥ ወደ ስልጣኑ ኪኔ መከረቸው ስመጣና ገራሽ ተብሎ አንዱ እሱ እዚህኛ ጋር አሁን ባህል አብሮ የሚሰራ ኢብራስጥ አለ። አሁን ለምሳሌ ኢፍራጆ የሚባል ጎሳ አለ። ኢፍራጆ ማለት ኢብራይስጥ ነው። ኢብራይስጥ ማለት ምንድነው? በንጉስ ቤቶ ጊዜ ከሰሜን ኢትዮጵያ ነገስታት ጋር ሆኖ ኢየሱስ ክርስቶስን መውለድን ለማብሰር ከሄዱ 12 ነገስታቶች ውስጥ አንዱ ነው። ከሱ ጋር አብሮ የመጣ ነው ኢፍራጆ። ኢፍራጆ ማለት ኢብራይስጥ ነው። ይሄን አሁን ደግሞ ምን ያደርጋል? ግማሹን ክርስቲያን ይላል፣ ግማሹን እስላም አድርጎ ይይዛል። ስለዚህ በአጠቃላይ ከፋ ውስጥ ሰላም የፈጠርነው አንደኛ የሰው መብት ስለማንጫን፣ የመጣበትን አድራሻ እንዳይረሳ ስላደረገ።
አንድ ከአቅም ውጪ በሆነ ጉዳይ ጠጥቶ ወይም በተለያየ ምክንያት ተጋጭቶ አንድ ሰው ቢሞት የዛ አካባቢ ጎሳ መሪ ቤቱን ለቆ ሚስቱን ለቆ ወዴት ይሄዳል? ወደ ሌላ ጎሳ መሪ ይሄዳል። ቡና ከቤቱ አይጠጣም፣ ከግዛቱ ውሃ አይጠጣም፣ ምግብ አይበላም፣ ተገሎ ይሄዳል።
ይገለላል።
ይሄድና እዛ ቁጭ ብሎ ሽምግልና ይደረጋል። ገዳዩም እያለ ሟቹም ዘር እያለ የጎሳ መሪው ንጉሱ እንግዲህ ከዋና ሀገሪቱ ንጉስ ውጪ ጎሳ መሪ አለ፣ ንጉስ የሚባለው ያ ሄድና ምን ያደርጋል? እርቀ ሰላም እንዲደረግ የመሬት እንትን ብላለች፣ ረክሳለች። የእግዚአብሔር ደም ፈሷል፣ መሬት ረክሷል። ጥሩ ልጅ አይወለድም፣ ምግብ መሬት ጨንጫ ሆናለች፣ እህል አያበቅልም። ስለዚህ ግዛቴ ተበላሽቷል ብሎ ወደ ሌላ ወደ ይሄንና ሽምግልና ተደርጎ እርቅ ተደርጎ ሄዶ ሰው አጅቦት ያመጣል። ካለበት ንጉሱ አካባቢ ወደ ሚስቱ ወደ ቤቱ ያመጣና ያን እርቀ ሰላም አድርጎ አንቺ ምድር ከዛሬ ጀምሮ ወንድምና ወንድምን አባትና ልጅን አጋጭተ ደም አትብላ፣ የደም ግብር አትብላ፣ ይሄን ግብር ሰጥቻለሁ ብሎ የከብት የበሬ ከብት ደም ሰጥቶ አወግዞ በእግዚአብሔር ስም ተወግዞ ነው ቤቱ እንደገና እርቀ ሰላሙ ጨርሶ
ደም መፋሰስ ወደ ልጅ እንዳይተላለፍ።
በደም ያ የተጣሉትን ግለሰቦች በደም አስታርቆ ግንባራቸው ላይ ጠብታ እንዲነክሮ እንዲቀብቶ በደም አቃብቶ እምቡጥ ነገር በጥርሳቸው ላይ ያስነክሳል። ለሁለቱም በተጎዳዩና ጎጂም ወገን ያስነክስና ያስታርቅ። ያ የሚነክሱት እምቡጥ የወንድሜ ቂምና በቀልን አላስብም፣ ለወንድሜ ሆዴ ይራራል። ከዚህ በኋላ እንደ አንድ እናት እንደ አንድ አባት ልጅ እንደ ቀድሞ ፍቅር እንኖራለን እንጂ ቂምና በቀልን አንሰራም ተብሎ ተማምለው አንድ ላይ እንዲተቃቀፉ አድርጎ እንዲያድሩ አድርጎ ከዚህ በኋላ ነው ቤቱ ገብቶ ውሃ ሊጠጣ ምግብ። እነዚህ አድካሚ ስራዎች ስላሉ እነዚህ ህጎች ከቀድሞ ጀምሮ ከ13ኛ ክፍለ ዘመን በፊት ጀምሮ እስከ ዛሬ ካሉት ህጎች ጋር እየተሰራ ነው። አሁን ወንጀለኛ እንኳን ተይዞ ታስሮ ቢሄድ የቀረው ቤተሰብ በዚህ አይነት እርቀ ሰላም እየተደረገ ቂምና በቀል ሳይኖር ከውጭ ከሚመጣውም ከሀገር ውስጡም ጋር አብረን በሰላም የኖር ነው። በዚህ አይነት የእግዚአብሔር ህግ።
የሚሞት ሰው ለምን ትገላለህ ይላል። የራሱ መሞቱ አይቀርም ለምን ትገላለህ? ይሄ የከፋ አባቶች አባባል ነው። ራሱ ይሞታል፣ ለምን ትገላለህ? በጊዜው እኮ ይሞታል። ነገሮች ሁሉ ይረሳሉ። ቅድም እንዳልኩት ሁል ጊዜ አዲስ ቀን ነው የምንኖረው ማለት ምንድነው? ያለፈው ሁሉም ነገር ያልፋል ማለት ነውና እኛ ባደረጃጀት አንደኛ ሰላም እንጠብቃለን። ልጆቻችን በማስተማር እንጠብቃለን። ካሬዶዮም ይባላል ህፃናትን የምናስተምርበት። ካሬዶዮ ማለት ምንድነው? ህፃናትን አዋቂ ሽማግሌው ሰብስቦ ስለ ሰላም፣ ስለ ሰው ልጅ እኩልነት፣ ሰላም ሲኖር ሁሉ ነገር የሚኖር፣ አገር የሚባለው ሰው መሆኑ፣ ሰው ከሌለ መሬት ማለት ምን እንደሆነ ትርጉም የሌለ መሆኑን ያስተምራሉ።
አመሰግናለሁ። አንደኛ በእኛ ምድር አካባቢ ሰላም ስለመኖሩ እግዚአብሔርን በቅድሚያ አመሰግናለሁ። በሁለተኛ ደረጃ ሰላም እንዲሰፍን የተደረገበት ባህላዊ ዳኝነት ነው። ትልቁ ነገር ባህላዊ ዳኝነት ቦኖገ ከተባለ በአሁኑ ሰዓት በተለያዩ አካባቢዎች ቅድም አንተ እንዳነሳው በተለያዩ አካባቢዎች የሚነሱ ግጭቶች በሁለት ሰዎች ግጭት ምክንያት አገር ይረበሻል አይደለም? ጎረቤት ተነስቶ እሳት እንትን ብሎ ከጋሻ መሬት ወደ ከመንደር ወደ ቀበሌ ምናምን ያለ ብሔር ብሔረሰቦችን ማህበረሰቡን ሲያዳክምና ሲመታ ነው የምናየው። እና እኛ ጋር ግን ወጣቶች እርስ በርስ ቢጣሉ እንኳን በቡድን ቢጣሉ ቦኖገ ከተባለ ቀጥ ብሎ ነው የሚቆመው። ቀጥ ብሎ ይቆማል። ቦኖገ ማለት በሳቸው መጀን በባህል አባት አምላክ በባህል አባት አምላክ በአባታችን አምላክ፣ በቀደምቶች አምላክ ቀጥ በል፣ የምታደርገው ነገር ስህተት ነው።
ቦኖጌ።
በዚህ ምድር ላይ ደም እንዲፈስ አይፈቀድም። አንተ የምታነሳ ጉዳይ የሚጠቅመን አይደለም፣ ማህበረሰባችን ብሔረሰባችን የሚጠቅም አይደለም እና ተው ሲባል ይተዋል። ከዛ የሚፈጠሩ ችግሮች ጎልቶ ሳይሄዱ ባጭር ይቀራል። በነገራችን ላይ ይሄ ከፋ ትንሹ ኢትዮጵያ ማለት ነው። ከፋ ውስጥ ነባር ብሔር ብሔረሰቦቻችን አሉን። አንደኛው ከፋ ነው። ሁለተኛ ጫራ እና ናኦ የሚባሉ ነባር ብሔረሰቦች አሉ። ሌሎች በስራ ምክንያት፣ በሰፈራ ምክንያት፣ በንግድ ምክንያት የመጡ ኢትዮጵያውያን አሉ። በብዛት ኢትዮጵያውያን አሉ። ቅድም አባታችን እንዳሉት ሲመጣ ሰው መሆኑን ነው የሚያውቀው የኛ ሰው። ሰው ብቻ አዲስ ሰው መጥቷል። ልክ እንደ ሂሳብ ትምህርት ላይ እንደ ሴት ነው ምናምን የምትሉት ነገር አለ አይደለም? እንደዛ ሳጋ በቃ መሰካካት እንጂ ማግለል የሚባል ነገር የለም። እኛ ሀገር ማግለል የሚባል ነገር ስለሌለ የትም ቦታ የሚነሱ ግጭቶች ግጭት የለም ማለት አይደለም። ባልና ሚስት ሲጋጭ ጎረቤት ላይ ይደርሳል። ልጆች ሲጣሉ ተስፋፍቶ ይሄዳል። እንዳይሄድ ይደረጋል። ቦኖገ ቦኖገ ከተባለ ባልም ሚስቱ ጋር የሚጣላ ከሆነ ቦኖገ ሲባል ይቆማል። ሚስትም ኃይለኛ በጣም ምናልባት ኃይለኛ ከሆነች ቦኖገ ከተባለ ቀጥ ነው የምትለው። ልጁም ወጣትም ጎረምሳም በመንደር ምናልባት በድንበር አካባቢ የሚጋፋ ሰው ቢፈጠር ቢገኝ ቦኖገ ከተባለ ቀጥ ነው፣ በቃ የትም አይሄድም። ወደ ፖለቲካ ላምጣና በክልል ጥያቄ ምክንያት ከባድ ሁኔታዎች ይፈጠሩ ነበር። ከባድ ሁኔታዎች ይፈጠሩ ነበርና እናንተ ልጆች ተጠንቀቁ ቦኖገ ሲባል ባያሉበት ቀጥ ብሎ በመቆማቸው ነው ችግር ሳይፈጠር እግዚአብሔር ይመስገን ሰላማዊ ጥያቄያችን ተመልሶ አሁን በክልል ደረጃም የተዋቀረ ያለው ሌሎችም መጥተውልናል። ወንድሞቻችን አቃፊ ነው ይሄ ህዝብ እና በዚህ ምክንያት ነው አብሮነት እስካሁን ሰክነው የቆየው። ወደፊትም እግዚአብሔር ከኛ ጋር ታከልበት አብረን የምንኖር ኢትዮጵያውያንን።
አሁን ሌላውም አብሮ ይኖራል፣ አብራችሁ ትኖራለች። ሁሉም ብሔር ብሔረሰብ አለ። መስተጋብሩን እስኪ።
መስተጋብሩ እንግዲህ ማህበራዊ ኑሯችን በጣም የተገናኘን በንግድ የተገናኘን ሰዎች ነን። በመንግስት ስራ የመጡ ልጆች አሉ። በመሬት ማለትም በአካባቢ አለመስማማት በሰፈራ የመጡ ልጆች አሉ። በሰፈራ የመጡ ከሰሜን የመጡ አሉ። በእኛ እድሜ ከወሎ አካባቢ በ77 75 ምናምን በድርቅ ምክንያት የመጡ አሉ። አብሮ ነው አርሶ የሚኖሩ ተጋብቶ አሉ። የሚገርም ነገር አበልጅ ሆኖ አሉ፣ ሚዜ ሆኖ አሉ። ገበያ አብሮ ገበያ ያሉ ምንም ችግር የለውም። እስካሁን የገጠመን ችግር የለም። ልዩነት ሳይፈጠር ነው አብሮ አካባቢው ደግሞ የሚገርም አካባቢው ሀብት ተመሳሳይ የአየር ሁኔታ ስላለ ይሄ መሻማ ሽሚያ የሚባል ነገር የለም። አካባቢ ተፈጥሮ የሰጠውን እኩል ነው የሚጠቀሙት። ቡና አለን፣ ማር አለን፣ ቅቤ አለን። ገበያ ላይ ስቀርብ አንተ ነው የምትሸምተው፣ አንተ ነው የምትሸምተው ተጠባብቀው እርስ በርስ በመስማማት ስለምኖር ይሄ አብሮነትን ይበልጥ አጠናክሮ እስካሁን አኑሯል የሚል እምነቱ አለኝ።
በከፋ ውስጥ ደግሞ አረንጓዴዋ ከፋ ነው የምትባለው አይደለም? እና ከፋ የአረንጓዴዋ ከፋ ምንድን ነው? በዚህ ውስጥ ለዛፍ ያላችሁ ጥበቃ ምንድን ነው የሚመስል? ከባህላችሁ ጋር ይንገሩኝ እስኪ።
ከፋ ይቶ የሚባል philosophic ይላል ፈረንጅ፣ የፍልስፍና ሰው ትንቢት የሚናገር መጪው ዘመን ምን እንደሚመስል የረጅም የ100 ዓመት የ50 ዓመት የ10 ዓመት ትንቢት የሚናገሩ የተፈጥሮ አዋቂዎች አሉ።
እዚሁ
አዎ፣ ረሃብ እየመጣ ንጉሱን የሚመክሩ ትንቢት ተናጋሪዎች የተፈጥሮ እውቀት ያላቸው ይቶ የሚባሉ፣ ይቶ እንግዲህ ማለት ምሁራን ማለት ነው። የተፈጥሮ ምሁራን አሁን የትምህርት ምሁራንና የከፋ የተፈጥሮ ምሁራን ይለያያሉ። የተፈጥሮ ምሁራን ራብ እየመጣ ነው፣ ጦርነት እየመጣ ነው ይህ ብሎ መጪው ዘመን የሚተነብዩ ስላሉ እነዚህ ሰዎች ደንን ከከፋ ሕይወት ጋር ደን በራሱ የኖረው አንደኛ ጠላት ሲመጣ የመከላከያ ዘዴ ሆኖ ያገለግላል።
አዋቂዎቹ
ሁለተኛ ዛፉ ፍሬው ላይ ሰማዩ ላይ ቀፎ ተዘክሎ ማር ይሆናል። መሬቱ ደግሞ ጣዝማ ይወጣበታል፣ ቡና ይገኝበታል፣ ኮሮርማ ይገኝበታል፣ ጥሚዝ ይገኝበታል።
ዝናብ ስቦ እንደሚያመጣ አገሩን ለም የሚያደርግ መሆኑን አባቶቻችን ያውቃሉ።
ከላይም ከጎንም ከታችም ጥቅም ያለው
በቃ ጥቅም ያለው ስለሆነ ከህይወታችን ጋር የተያያዘ ስለሆነ አረንጓዴ ይህን ከምናጠፋ ብሎ አሁን ራሱ ከፋ አንድ ልጁ ሄዶ ደን ዛፍ ቢቆርጥ ለህግ ይዞ ያቀርብና ያስወስናል። 2 ዓመት 10,000 ብር ያስወስንና ፍርድ ቤት አቅርቦ ያስወስንና ስንቅ ተሸክሞ ዛፍ በመቁረጡ ደን በመጨፍጨፉ ይከስና ያሳስርና አባቴ ያቆየውን ቅርስ አያቴ ያቆየውን ቅርስ እንዴት ታበላሻለህ ብሎ ያሳስርና ስንቅ እስከ ወህኒ ቤት ድረስ ተሸክሞ ይመጣል አባቱ ወገኑ።
ዛፍ በመቁረጡ
ስለዚህ አረንጓዴው የኖረው ከዚህ ጋር ነው። መሬት እግዚአብሔር ነው። እኛ አልጋገርንም። የጋገረ እግዚአብሔር ስለሆነ አብረን መኖር እንችላለን። በጋብቻ በአምቻ ተሳስረን እንኖራለን የሚለው ነው። ለግጭቱ ምንም የሚያገናኘን ነገር የለም ከኢትዮጵያዊነት ጋር። እንደም የውጭ እኛ የውጭ ጦርነት ሲካሄድ ኢትዮጵያ ስለ ኢትዮጵያ አብረን ነው የተዋጋ ነው። አብረን
አሁን በሰሜን ኢትዮጵያ የነበረውን ጦርነት በዚህ መልኩ ነበር የተገነዘባችሁ?
በዚህ
እንዴት ነበረ?
ተገንዝበን አሁን መንግስትን በአቅም ረድተናል። የሰሜኑ ግጭት በሰላም እንዲቋጭ ጥረት ተደርጓል። ያን ጥረት አሻፈረኝ በማለት ገንዘብ ሲያሳትሙ፣ ህገወጥ ምርጫ ሲያካሂዱ መንግስት በትዕግስት እያየ በመከላከያ ሰራዊቱ ላይ በተወሰደ እርምጃ እልህ አስጨራሽ ነገር ስለነበረ መንግስት ወደ ጦርነት ሲገባ ከፋ ይሄንን ተገነዘበ። በረውኑ የመጀመሪያ ኢትዮጵያ በሶማሌ ጦርነት ስትደፈር መጀመሪያ ታጠቅ ጦር ሰፈር የገባው የከፋ ሚሊሻ ነው። ታጠቅ ጦር ሰፈር የከተተ አዋጅ ደርጉ ሲያወጣ ታጠቅ ገብቶ የከተመው ስልጠና የጀመረው የከፋ ሚሊሻ ነው። ደግሞ አሁን በሰሜኑ ጦርነት በሬውን ይዞ የቦንጋ ዩኒቨርሲቲና የከፋ ህዝብ ያወጣው 1.5 ሚሊዮን በላይ የሚያወጡ በሬዎችና ስንቆችን ይዞ የመጀመሪያ መላ ኢትዮጵያ የመጀመሪያ ሰው ሆኖ መንግስትን የደገፈ የከፋ ህዝብ ነው። በዚህ አይነት ነው።
አብሮነትን ከራሱ ከባህሉ አድርጎ የኖረ ህዝብ ምንድን ነው የሚማረው? ሌላው ከዚህ አካባቢ ምን መማር አለበት ብለው ነው የሚያስቡት?
መሬትን የፈጠረው እግዚአብሔር ነው። ደምን የገነባውም እግዚአብሔር ነው። የሰው ደም ሁሉ ቀይ ነው። ቆዳችን ነጭ ወይም ጥቁር ጠይም ሊሆን ይችላል። ደማችን ቀይ ስለሆነ በመሬታችን ላይ ቀይ የሰው ቀይ ደም መፍሰስ የለበትም የሚለውን ሕግ ከፋ ጠንቅቆ ስለሚያውቅ ይሄ ተሞክሮ ይሄ አስተምሮ ለሌሎችም ጓደኞቻችን ወንድሞቻችን ቢረዱልን በሰላም እንኖራለን። ምክንያቱም ዞሮ ዞሮ ህዝባችን ነው የሞተ ያለው። ዞሮ ዞሮ ኢትዮጵያ ናት የተጎዳች ያለችው። እኛና እኛ ነን የተጎዳን ያለ ነው። ግጭት ምንም አይጠቅምም። ምንም ስለማይጠቅም ምናልባት ግጭት ቢኖር መንስኤውን አውቆ በመደማመጥ፣ አባቶች ምክር፣ ህግን በማክበር፣ የህግ በላይነትን በማክበር፣ የትኛውም ህግ እኮ ሲጻፍ ጠቃሚ ህግ ነው ተብሎ ነው ለህዝብ፣ ህዝብን እንዲያስተዳድር፣ ህዝብን እንዲገዛ፣ ህዝብን እንዲያኖር የሚደነገገውና የህግ በላይነት ቢከበር ደም አይፈስም፣ ግጭቶች አይኖሩም። ህገ እግዚአብሔር ቢከበር ደም አይፈስም፣ ግጭቶች አይኖሩም። ህግ ቢኖር፣ ህግ ቢከበር፣ ለምሳሌ ቅድም ወንድሜ እንዳሉት የባህላዊ ህግ በመከበሩ ደን ዛፍ አይወድቅም። ዛፍ ባለመውደቁ ተከታታይ ዝናብ ሳይቋረጥ ወቅቱን የጠበቀ እርሻ ይታረሳል፣ ምግብ ይገኛል። ብናወግዝ ባይተዋርነትን በፍጹም ከፋ አይፈልግም። እከሌ ባዳ ነው፣ እከሌ አማራ ነው፣ እከሌ ትግሬ ነው፣ እከሌ ጉራጌ ነው፣ እከሌ ምናምን የሚል ዘር ቆጠራ በእኛ ውስጥ የለም። ሰው በመሆኑ ብቻ ስብዕናውን አክብሮ ስለምጠብቅ
ሌላውም እንደዛ ያድርግ።
ሌላውም እንደዛ ቢያደርግ ሰላምና ሰላም እንደኛ በሰላም ብንኖር ደስ ይለናል፣ በጣም ደስ ይለናል። እና እግዚአብሔር የፈጠረን በዚህ ምድር ላይ ተጋጩ፣ ተጣሉ፣ ደማችሁ ይፋሰስ ብሎ አይደለም የፈጠረን። ጥራችሁ ግራችሁ ብሉ ብሎ ነው ምድሪቱን የሰጠን። ምድሪቱ ደግሞ ጮማ ናት። ቅድም እንደተባለው መሬት ውስጥ ጣዝማ አለ፣ ዛፍ ላይ ማር አለ፣ መሀል ላይ ቡና አለ፣ ኮረሪማ አለ፣ ጥምዝ አለ። በጣም ሀብታምና ሀብታሞች ነን። የሚገርም ነገር ምንም ነገር ባላጣ ነው ከላይ በመወረወረው እግዚአብሔር ያርቀው ሰይጣናዊ አመለካከት ያላቸው ሰዎች ሊያጋጩን አይገባም። በውጭ ወሬ አንገዛ።
ውጭ ወራሪዎች የራሳቸውን ጥቅም ፈልገው የራሳቸውን አገርና የራሳቸውን ሀብት ለማካበት ሲሉ ነው እኛና እኛን የሚያባሉንና የውጭ ወረውን የውጭ ተላላኪነትን ትተን እኛና እኛ በኢትዮጵያዊ እና ብንከባበር አገራችንን ማሻገር እንችላለን። እኛም የተወሰነች ኮንትራት ዘመን መኖር እንችላለን።
ክቡራትና ክቡራን ተመልካቾቻችን፣ ከፋ ተጉዘን የከፋን ባህላዊ አብሮነትና ትስስር ሰላም እንዴት ማምጣት ቻለ የሚለውን እያስቃኘናችሁ ነው የምንገኘው። ወደ ጉጄ ራሻ አሰፋ አለማየሁ ልመለስና በተለይ በዚህ አካባቢ እንደዚህ አይነት መሰረታዊ የህዝብ ትስስርና የባህል ሰላምን የሚያመጣ ባህል እያለ በሌሎች አካባቢዎች ደግሞ እንደዚህ ፖለቲካዊ ወይም ደግሞ ሊቃን የሚያመጧቸው የሚባሉ ግጭቶች አሉና ከዚህ ባህልና ከኢትዮጵያዊ ከሆነ አለመለያየት አብሮነት ከሚያስተምሩ ሁኔታዎች እንዲሁም ደግሞ ከከፋ ባህል መማር ያለበት ምንድን ነው ብለው ያስባሉ? ሌላው አካባቢ
ሁላችንም ኢትዮጵያውያን በታሪክ እንደሚታወቀው አንድ ቤተሰብ ነው። የሚያሳዝነው ነገር አሁን እያፈርኩ ነው። ልክ እንደ ከፋው ኪኔ ምክረቸው አባት አሁን ጓደኞቼ እነዚህ ባልደረቦቼ የሚናገሩትን ነገር ስሰማ እኔም የተናገርኩትም ይህን ይመስላል በሚል እኔ በኢትዮጵያዊነት አንድ ነገር አባቶቻችን ከብሔር በላይ የሆነው ያሳለፉትን ታሪክ እኛ ከዛ በታች ሆነን መብለጥ ሲገባ ወደታች መሄዳችን አንደኛው ማሳዛኝ ስለሆነ ሁሉም ኢትዮጵያውያን ቆም ብሎ ሊያስቡ ይገባል። ምንድነው ቢባል ለምሳሌ አሁን ኢትዮጵያ የሚባል ሀገር ሁልጊዜ ፈተና ይገጥመዋል። ከክርስቶስ ልደት በፊትም ፈተና ነበረው። 12ኛ ክፍለ ዘመንም ፈተና ነበረው። 16ኛ ክፍለ ዘመን ፈተና ነበረው። 15ኛም ሁልጊዜ ፈተና ውስጥ ነው የምንኖረው። እኛና እስራኤል እንዴት ፈተና ውስጥ እንደገባን እንደው ጸሎት የሚያስፈልግ ነገር ነው። እና እኛ አሁን እዚህ ኢትዮጵያ ውስጥ ያለ ሰው ዝም ብለህ ethnography ብታጠና ሁሉም ወንድማማቾች ነን። ምን እንደሚያጣላን እኮ ግራ የሚገባ ነገር ነው። እንደውም ቆም ብለን እኛ ሳንሆን የወለድናቸው ልጆች ከአንድ ትውልድ በኋላ በእኛ ያፍራሉ ብዬ እጠብቃለሁ። ከአንድ ትውልድ በኋላ በእኛ ያፍራሉ። እኛም ይሄን አስተምሮ ልጆቻችን እናስተምራለን። እባካችሁን ልጆቻችን አሁን የኛ ጉርማሾም ይባላል በጣም የምናደንቀው አሁን በሀገራችን ኢትዮጵያ ውስጥ ያሉ ፖለቲካ ሁኔታዎች ሲታይ አሁን ህዝብ ጋር ምን ያገናኘና ነው መንገድ እየተዘጋ ሰው እየተገደለ ማንን ማን ነው የሚገለው? ሁሉም ዘመን ነው እኮ እየገደለ ያለው ወንድሙ ነው።
አሁን ሲነግሩን ነበር ሁሉም የወንድም ነው።
ምንድነው የሚያጣላን? አሳፋሪ ነገር ነው። አሁን ሰሜን ላይ የተደረገውን ነገር አማራ እናት ማለት የማን የከፋ እናት ናት። የከፋ እናት ማለት የአማራ እናት ናት። የትግሬ እናት ማለት የአማራ እናት ናት። የአፋር እናት ማለት የትግሬ እናት ናት። የአፋር እናት ማለት የኢሳ እናት ናት። የኢሳ እናት ማለት የከፋ እናት። እኛ እኮ ለዘመናት አብረን ኖረናል ብለን ስንሰብክ ለዘመናት ይሄን ያህል ዓመት አብረን ኖርን እንዲህ ታሪክ አለን ብለን ስናደርግ ስንገዳደል ለልጆቻችን የምናሳልፍበት ዘመን እጅግ በጣም አሳፋሪ ነው የሚሆነው። ግን ለምንድን ነው አሁን እንደኛ በሽማግሌ የምንጨርሰው? ለምን በሽማግሌ አይጨርሰው? እንደውም እነሱ አካባቢ ሽማግሌ የለም፣ ያረጀ ሰው የለም ወይስ ባህሎችን የኢትዮጵያዊነት ባህል፣ የአፍሪካዊነት ባህል ይሄ ባህል ጠፍቷል ወይ? ስለዚህ ከጠፋ እኛ የያዝነው ባህልም የነሱ ነውና እስቲ እኛ ጋር እኛን እዩ። ምንም አልሆንም እኮ ሰውን ስላልገደልን ራብ የለም ወይስ ከሰው የበለጠ አይደለም? ሰው ጋር እኩል ሆኖ መኖር እንጂ ሰውን ገሎ የበላይ መሆን ነውር ነው። ይሄንን ሌሎች ኢትዮጵያውያን ሊማሩት የሚገባ ነገር ነው። እንደገና ደግሞ እንግዲህ ቅድም የኛ የከፋ አባቶች እኛ በቤተሰብ በከፋ ባህል መሰረት አሁን የከፋ ባህል አባት ነኝ። እኛ ምንድነው የምለው መሬት ላይ ሰው እንዲኖር ተፈቀደ እንጂ ሰው ላይ መሬት እንዲኖር አይፈቀድም። ስለዚህ መሬት ላይ እንዲኖር የተፈቀደ ሰው እኔ ጋር ቢኖር ምን ነውር አለና ነው? ውጣ፣ አማራ ነህ ውጣ፣ እገሌ ነህ ውጣ፣ ጉራጌ ነህ ውጣ። ይሄ አሳፋሪ ነው። ከአንድ ትውልድ በኋላ ቆም ብሎ ይሄ ነው አሁን ዩኒቨርሲቲ ተማሪ ብሎ የሚሄዱ ሰዎች ሁሉ ይሄን ማድረጋቸው እኔ እንደነሱ ቢሆን ልክ እንደ ከፋ ተወላጅ ከፋ አካባቢ ሰው ሆኖ ቢያዩ ራሳቸውን በጣም ያሳፍራል። ከቤት አዋጣም። እኛ አሁን ሰሜን ላይ ጦርነት ተደረገ ሲባል እኛ ጸሎት ነው የምናደርገው። ባለፈው የእኛን ዘመን መለወጫ በዓል አላከበርንም፣ በጸሎት ነው። እግዚአብሔር ያመጣህ ማት መልስ። ይሄ ማት ያመጣውን እግዚአብሔር አንተ ፍርድ ስጠው። ምን አለ እኔ ያለን እኮ ሀብት አለን። እኛ እኮ እውቀትና መስማማት እንጂ የጠፋ እኮ ሀብት አለን፣ ሰው አለን። ለምንድን ነው የምንጣላ? እኛና እኛ መገዳደልን እግዚአብሔር ያቆም። ምንድን ነው አንድ ነገር ልንገርህ ታሪክ ያህል ከፋ ንጉስ ዘመን አጼ ምኒልክን አጼ ዮሐንስ ጋር በቀይ ባህር በኩል ውጊያ አድርገው አሸንፈው ወደ መረብ አካባቢ ሲሻገሩ አጼ ምኒልክ ሰራዊቱን ከሸዋና ከኢትዮጵያ ነስቶ ሲሄዱ ኡጋንዳ ውስጥ የቡጋንዳ ንጉስን አፍሪካዊ ንጉስ ስለሆነ ወደ ከፋ ንጉስ ይልካል። ምን ብሎ ነው የላከው? ቡጋንዳን ንጉስ እናንተ እስከ ግቤ ድረስ ያላችሁ መሬታችሁንም እንድትመልሱ በቂ የሆነ መሳሪያ ሰጣለሁ፣ ሰራዊትም ደግፋለሁ። ምኒልክ ወደ ሰሜን መረብ አካባቢ የሚያደርገውን ነገር እንዲያቆሙ እናንተም እዚህ ለመሳሪያ በሚሰጡ ተዋግዋል። ቡጋንዳዊን ንጉስ ከፋ ንጉስ አክሻሮቸው ምንድን ነው ያለው? ወንድም አንተ ደግሞ ለፈረንጅ ለአብጀሮ ተገዛ ወይ ለነጩ ተገዛ ወይ? እኔ ምኒልክ ወንድሜ ምኒልክ ካሸነፈ ይሄ ሀገር የሱ ነው። እኔ ካሸነፍኩ ይሄ ሀገር የኔ ነው። በሁለቱ ወንድማማቾች መካከል የኔ ሽማግሌ አለ፣ የከፋ ሽማግሌ አለ። ምኒልክ ጋርም ይልካለሁ፣ እኔ ጋርም የሸዋ ቄሳውስትን ይልካል። ስለዚህ ለምን ነው እኔ ወንድሜ እንዲሞት ወንድሜ ቤት እንዲፈርስ ካንተ ጋር አልደራደርም ብሏል ብለህ ሄደህ ንገረኝ። አንተም ደግሞ የኛ ወንድም ነህ፣ ጥቁር ነህ፣ ለፈረንጅ አሽከር አትሁን ብለው መለሱ ይባላል። እና ስለዚህ ምንድነው እኛ የጀመርነው ሳይሆን ቅድሚያ አያቶቻችንም የጀመሩት ነው። የውጭን ስብከት ተጠቅመው ኢትዮጵያን መጉዳት አሁን በኢትዮጵያ ውስጥ ሚኒስቴር የሆኑ አምባሳደር የሆኑ በዓለም አቀፍ ደረጃ ላይ ትልልቅ ቦታዎች በኢትዮጵያ ስም ያሉ ሰዎች እንዴት አያሳፍራቸው? ቆም ብሎ ይሄን ዜና ቢሰሙ እኛ እኮ ሁላችን ድርሻ አለ፣ ሁላችን እጅ አለ፣ ዘመድ ነን እኮ። እኛ ስንጣላ አማራ እናት እኔ አልቅሼዋለሁ። እውነት እውነት አልቅሼዋለሁ። ለምን እናቶች ይደፈራሉ? ነውር አይደለም። ኢትዮጵያዊ እናት ማለት የተከበረች ናት። እንደ የከፋ እናት የተከበረች ናት። እግር ይሄ ባት እንዲታይ አይፈቀድም። ወንድ እኮ እነሱን የሚሄዱበትን መንገድ አሁንም ቢሆንም አዲስ ዘመናዊ ቢሆንም ሴቶችን እኮ ተከታትለው ማየትን ያፍራል። የኛ ሰው እንኳን አስገድደው እንዲህ ማዋረድ ይቅርና እንዲህ ማድረግ ሴትን ማድረግ ይቅርና ለምን? ስለዚህ እኛ የወሰድነው ምንድነው? እባካችሁን ሽማግሌዎቻችሁን አክብሩ። እናንተ የፈረንጅን ነገር ውጭ ሀገር ልጆቻችሁን የላካችሁ ምን ያላችሁ ባህላችሁን ቀይራችኋል። ኢትዮጵያዊነታችሁን እየረሳችሁ ነው። እባካችሁን እንደኛ ሁኑ። እኛ እኮ ትምህርት ተምረናል። ባህላችንን ግን አንድ ቁጥር ነው የምናደርገው። ኢትዮጵያ መንግስት በእኛ ብቻ ስርዓተ ትምህርት አይቀረጽም እንጂ ኢትዮጵያ መንግስት የኢትዮጵያ ባህሎችን ስርዓተ ትምህርት ውስጥ መክተት አለበት። ካለበለዚያ አሁን ምን እንደተበጣጠስን ነው። እንዲህ ያበጣጠሱ ከኛ ጥንት ሶማሊያ እኛ ካልነበረ ቆርጦ ወሰዱ። ጅቡቲ እኛ ካልነበረ ወሰዱ። ኤርትራኛ አካል ነበሩ ወሰዱ። እግዚአብሔር ተመሰገነ ይሁን። መንግስት ቢሆንም አሁን እንደ ወንድም ሆኖ እኛ ጋር አብሮ የተዋደቀ ነው። ለምንድን ነው እንደዚህ የሚያደርገው? ኑቢያ እኮ ሱዳን እኮ እኛ ነበረ፣ እኛ ጋር አብሮ ነበሩ። እንዲህ ያሉ በተኑ። እነዚህ የሚበትነው ይሄን ሲናገር የሚበተን እኔ እንዴት ይቀበላለሁ? ስለዚህ እኛ ከኛ ውሰዱ የምንለው አንደኛ ኢትዮጵያውያን እኛ በጋብቻ ማንጠያየፍ ነን። ይጠያየፋለሁ ጋብቻ የሚል ሰው ከሆነ ውሸት ነው። እውቀት ማለት ለአገር ማገልገል ነው። እውቀት ማለት ለህዝብ ማገልገል ነው። እውቀት ማለት ወንድምን ዘመድን መውደድ ነው። እውቀት ማለት ከክፉ ነገር ተመለሱ ማለት ነው። እስቲ ማናችንን በራሳችን ገንዘብ የተማርነው? ማናችን በየቤታችን ትምህርት ቤት ገንብተን የተማርነው? በየአካባቢያችን የተገነባው ትምህርት ቤት የኢትዮጵያ ትምህርት ቤት አይደለም ወይ? እያንዳንዱ ኢትዮጵያዊ አሻራ የለው? እንዴት ነው በዚህ ተምሬ ተነስቼ ኢትዮጵያዊ አላስተማረኝም አብሬ በዚህ ተምሬ ተነስቼ እንዴት ነው ወደ ኢትዮጵያውያን ላይ የምሁርነት ጭንቅላቴን የሚቀስረው? ይሄ ነውር ነው። እስከዚህ ድረስ ኢትዮጵያዊ እሴት እዚህ ውስጥ አለ፣ የተደበቀ ያልታየ የጨዋነት አብሮነት አለ ብለህ ፈትሼ እንደመጣ እንደዚህ ጥሩ ነገርን ፈትሾ መማማር በኢትዮጵያ ውስጥ እንዲፈጠሩ ቢያደርጉ፣ ነገር ግን ይሄ የኔ የዚህ ብሔር አባል ነኝ ብለው የተማረ እኮ በብሔር ገንዘብ አይደለም። ሁሉም ኢትዮጵያዊ አሻራ ያለበት ነው። ዩኒቨርሲቲ አሻራ አለው። ትምህርት ቤቶች አሻራ አላቸው። ደብተር ራሱ አሻራ አለ። ነጋዴ አሻራ አለው።
ይህን ሁሉ አስበው ጋዜጠኞች፣ በተለይ ጋዜጠኞች በኩል ያለው አድልዋዊነት ማለት የብሔር ተኮርነትን ቢያቆሙ፣
ምንም ደም መፋሰስ ሳይመጣ፣ ንብረት ሳይወድም፣ ሆስፒታል ሳይሰበር፣ ጤና ጣቢያ ሳይሰበር በሰላም ክልሉን አመተን ይኸው እግዚአብሔር ይመስገነው አሁን ተደራጅተናል። በዚህ ሌላው ሊቀናን ይገባል። ሌላ የኢትዮጵያን ታሪክ ስትመለከት ብዙውን ጊዜ ቅድም ወንድሜ እንዳለው አብሲኒያ የምትባለውን ትልቋን ሀገር ከዓለም ጋር ዛሬ ዓለም ገዢዎች ነን የሚሉ ቅኝ ግዛት ባርነት በነበረው ጊዜ በነጻነት የኖረች እቺ አገር በነጻነት አሁን ነጻነታችን ላይ ሀብታም ብንሆን የሰው መገኛ ነን። ነጻነት በዓለም ላይ ነጻ ሀገር ነን። ቅኝ ግዛት ውስጥ ባርነቱ ላይ ያልገባነን። ሀብቱ ቢጨመርበት ታሪካችን የሚያስደምም ነበር። ሁል ጊዜ ብትር እየሰጡ ጦር ሰብቆ እየሰጡ እያዋጉን ዛሬ ያለንበት ድህነት ውስጥ አስገቡን። ከረጅም ጊዜ ታሪክ ኢትዮጵያ ታሪክ ጦርነት ነው ሲባል ማን ነው ጦር ሰብቆ ለጠላቶቻችን እየሰጠ እስካሁን ያዋጋን የነበረው? የጉንድትን፣ የጉራይን፣ የአድዋን፣ የማይጨውን፣ የካራማራን ጦርነት ስትመለከት ጦር ሰጥቶ ጦር መርቶ የመጡት እነማን ናቸው?
ሁሎቹ አዎ፣ ዓላማ ያላቸው።
አባቴን ግደል ብሎ ጦር ሲሰጥ እሱ መጋረጃ ውስጥ ገብቶ እኮ እየሳቀብን ጦር ሰጥቶ ነው የሚያዋጋን። ገንዘብ ሰጥቶ እኮ ነው የሚያዋጋን። አባቱን ለመግደል ጦር ይዞ ሰው ይመጣል። ወንድሙን ለመግደል ጦር ይዞ ይመጣል። ገንዘብ ተቀብሎ ወገኑን አገሩን ለመጉዳት። ምሁራኑም የተማረ አካዳሚ ትምህርት ቤት ገብቶ የተማረ ሰው መግደልን ነው
ይህን ተልእኮ ይዞ መምጣት የለበትም።
የለበትም።
ትምህርትን ብቻ ይዞ ይመለስ።
ምሁራኑ አባቶቻችን እኮ በኮቴ የማይፈርሙ ናቸው እኮ እቺ ነገር የሰላም አገር አገር የኖሩት እና እነሱ የሰሩት ዓለምን የሚያስደምም ታሪክ የሰርተው ያለፉትን አካዳሚ ትምህርት 7 ዓመት 8 ዓመት 9 ዓመት ዩኒቨርሲቲ ገብቶ የወጣ ምሁር የተሻለን ለምን አያመጣም? አሜሪካን ለማድረግ፣ እንግሊዝን ለማድረግ፣ ፈረንሳይን ለማድረግ፣ እንደ ቻይና ሀብታም ሀገር ለማድረግ መስራት ሲገባ ይሄን ጎስቋላ ህብረተሰብ ከማይምነት፣ ከችግር፣ ከድህነት፣ ከኋላ ቀርነት ማላቀቅ የሚገባውን ስራ ጭንቅላቱ መስራት ሲያቅተው ከሌላ ጦር ይዞ መጥቶ ጥይት ይዞ መጥቶ አባቱን የሚገል ትውልድ ጥሩ አይደለም። በሰው ሳይሆን በእግዚአብሔር ስም እየገደሉ ያለው አገራቸውን ነው፣ አባታቸውን ነው፣ ወንድማቸውን ነው። ስለዚህ ከዚህ ሁሉ ዓላማ ወጥተው ስለ ሰላም ሁሉም ኢትዮጵያዊ ሊሰራ ይችላል፣ ሊገባል የሚለውን ሀሳብ ለመስጠት ነው።
በጣም አመሰግናለሁ።
አመሰግናለሁ።
ሁላችንም ኢትዮጵያውያን በምንሄድበት መንገድ፣ በምንተኛ፣ በምንሰራበት ቦታ ሁል ጊዜ ይሄን ለኔ ያስተላለፈው ታላቅ አባቴ ነው፣ አባቴ ሀገር ነው ብሎ ቢያስቡ። ሁለተኛ ሁላችን ኢትዮጵያውያን ዘመዶች ነን። እኛ መካከል ዘመዶች ነን። ሁላችን በምንሄድበት፣ በምንውልበት፣ በምንሰራበት እንዲህ ብናስብ። ሶስተኛ ሁላችን ኢትዮጵያ የሚደማውም የኔ ደም ነው ብሎ ብናስብ፣ የሚተኩሰው እየተኮስኩ ያለው የገደልኩ ያለው እኔ ራሴን ነው ብሎ ቢያስብ። ሌላ ደግሞ ልክ እንደ ከፋ ሽማግሌ፣ ልክ እንደ ከፋ ኪነ ምክረቸው እባካችሁን የውጭ ሰዎች እጃቸውን ከኛ አንሱ። ሶስተኛ ትውልድ ደረሱ እኮ እንዴ! ሶስተኛ ከማስዋ ወይም ከምጽዋ ዘመቻ ጀምሮ እስካሁን አደሙ። በቃ እነሱ በእግዚአብሔር ቤትም መድፋቸውንም ታንካቸውንም ኒውክለራቸውንም እግዚአብሔር ያፈነዳል። እኛ ሰዎች ነን፣ በእኛ ጉዳይ አይግቡ። እኛ ደሃ አይደለም፣ ደሃ የሚያደርጉ እነሱ ናቸው። እነሱ ያቁሙ። ከነሱ ደግሞ መልእክት ይዞ ቅብብሎች ዱላ ይዞ መጥቶ የሚሰሩትን እግዚአብሔር ያቁማቸው። እነሱም ያስቡ። በዱላ በሰው ዱላ የሚመቱት እኮ ወንድምን ነው፣ አባቴን ነው፣ እናቴን ነው። ይሄን እንዲያስቡ ሁሉም ኢትዮጵያዊ ታላቅ ቃል ይስማ። ታላቅ ታላቅ ነው። ሳይፈጠር ምንም ፕሮፌሰር ቢሆንም ምንም ፍልስፍና ቢያደርግ ከእግዚአብሔር ሕግ ውጭ እግዚአብሔር ከፈጠረ ውጭ ያሻሽላል እንጂ አዲስ ነገር የፈጠረው ነገር የለምና አባት ማለት ታላቅ ማለት ቀድሞ ከሱ በዚች በፀሐይ ዓለም የተፈጠረ ስለሆነ በሱ አምላክ ብሎ እንዲያምኑና በእኛ መካከል ያለው ሌላው ደግሞ ምንድነው? ሁሉም ኢትዮጵያዊ ለእርቅ እንዘጋጅ።
የባከነ ሀብት አለን እኮ፣ ሁሉ ነገር አለን፣ አንባላ። በተለይ ከሁሉም በላይ ማዝነው ቅርብ ጊዜ ወይ ለሚፈናቀል ኢትዮጵያውያን ሁላችን ይዘን እዚህ ልክ እንደ ከፋ አንድ ሽማግሌ ሆኜ ሲያስብ የሚፈናቀል ኢትዮጵያውያን ያሳዝነኛል። እኔ እንደተፈናቀል በገዛ ኢትዮጵያ መሬት ለምንድን ነው በቋንቋ ተመስለው ሰው የሚፈናቀለው? ይሄ መቆም አለበት። መንግስትም ይሄን ታላቅ ህዝባዊ የሽማግሌዎችን ኮንፈረንስ ማካሄድ አለበት። ይሄ ሽማግሌዎችን ኮንፈረንስ አስተምሮውን ህዝቦቻቸውን እንዲያስተምሩ ሊያስተላልፍ ይገባል። እኛ አንድ ጥሩ አስተምሮ አለን። ሹሞቻችን አናቀልልን። መንግስት የሾመው እግዚአብሔር የሾመ ነው። ከሰው መካከል ለይቶ እሱን ሹሞ እኔን ታዘዝ ያለው እኔ እኮ እግዚአብሔርን አላየው፣ እሱ ነው ይሄን ሰውዬን የፈቀደው። ስለዚህ ጊዜው እኛ ላይ ጉዳት አድርሰው እኛ ላይ በደል ፈጽሞ በቃ ብሎ እግዚአብሔር ያነሰዋል። ለምንድን ነው በእግዚአብሔር ስራ ገብተን ሹሙን የምናቀል? በምን ሞራል ነው እኛን የሚመራ? እየተሰደበ እየተዋረደ እየተነገረ እንዴት አድርገው ነው ሀገር የሚመራ? እኛንስ እንዴት አድርገው ይመራል? እንዴት የተመቻቸ ሀገር ይፈጥራል? ስለዚህ እባካችሁን ኢትዮጵያውያን እኛ ስታዩን ከፋ ውስጥ ቡና መገኛ ሀገር የምንገኝ ሰዎች ነን። እኛ በደኖቻችን በጫካዎቻችን ሆነን እግዚአብሔርን ለምነን እኛ ማከል ያለው ሁሉንም ኢትዮጵያዊን ከልብ ወደን ከጎናችን አብረን ስለምንኖር የእኛን አስተምሮ ተቀበሉ፣ አታፈናቅሉ። ከቋንቋ ሰው ይበልጣል። ልጅ ሲወለድ ከቋንቋ አይደለም የሚወለደው፣ ሰው ሆኖ ነው የሚወለደው። በዚህ ተመስለው ሰውን መጉዳት ይቁም። በመጨረሻ የኢትዮጵያ መንግስትም እንደዚህ ያለው የሚዲያ እንቅስቃሴዎችን ሊያበረታታ ይገባል። ሰራዊት ከታጠቀው ይህ ሚዲያ ስለሚበልጥ ሚዲያው ኢትዮጵያውያን እንዲያንቀሳቅስ የኢትዮጵያ መንግስት ይደግፍ።
በምንድን ነው እንግዲህ ከወግ የሚያልቀው?
ወግ የሚያልቀው እንግዲህ በቤታችን ቢሆን ኖሮ ቡና ሁለተኛ አምቦ የሚባለው ወይም አቦል ነው ምናምን የሚባለው ይመጣል፣ ሌላ ይመጣል። ኦሾ የሚባለው እጅ ይጠረጋል። ይሄን በተናገርነው ቁጥር እንግዲህ አሁን በምርቃት ነው የምንጀምረው። ወንዝ ማዶ የሚመጣን ሰው ተቀምጦ አይቀበልምና ቁመን እንመርቀን እንሄዳለን። ይሄ ሲኒን አደራ ነው የምንሰጥ። ይሄን ያዝና በዚህ ነው የምንመርቀው። ምንድነው እሳቸው በከፍኛ ይሄዳሉ፣ እኔ በአማርኛ ሊሞክር መሰለ። እግዚአብሔር እናንተን ሀሳባችሁን የተሳካ ያርግ። ይሄ ቡና ከጫካ የተገኘ እጽ ነው። በሱ ላይ ሰዎች ቁም ነገር ይወያያሉ። በሱ ላይ ሰዎች ወንጀል እንዳይፈጠር ያደርጋሉ። በሱ ላይ ከእግዚአብሔር ጋር እንገናኛለን ብለው ይጸልያሉ። የዚህ የቡና አምላክ ይሄ እናንተ የምታደርጉትን ነገር ኢትዮጵያን ሰላም ለመፍጠር የምታደርጉትን አካሄድ እግዚአብሔር የተሳካ ያድርጋችሁ። በምትሄዱበት ቦታ ላይ ከመኪና መንገድ አደጋ፣ ከተለያየው አደጋ በምትቀርጹት ነገር በቅናት መሰረት በፖለቲካ ይሄ ከፈረንጅ የመጣውን ጥላቻን በእናንተ ላይ የሚያደርገውን እግዚአብሔር ያስወግድ። ስለዚህ ሁላችንም ኢትዮጵያውያን ልክ እንደዚህ ሰላም ሆነን ኢትዮጵያውያን ያለ ብትር አባቶቻችን ትንቢትም አለ ያለ ብትር የሚንቀሳቀስበት አገርን እግዚአብሔር ኢትዮጵያ ውስጥ ይፍጠር። ሁላችንም መካከል ሰላም ይፍጠር። ከኛ ሀገር በምትቆዩበት ጊዜ የኛ ሀገር መንፈስ የኛ ሀገር የአባቶቻችን አድባሬ መንፈስ የሚባለው አለ። ምንድነው? አሚቶ የሚባል አለ። አሚቶ ማለት እንደው መናገር በጣም ከባድ ነው። መንፈስ ነው። ያ መንፈስ እናንተን ሰላም ያርጋችሁ፣ የተሳካ ያርጋችሁ፣ እድሜያቸውን እግዚአብሔር ከዚህ የበለጠው ጨምሮ ጨምሮ ያኑራችሁና የእኛን አደራ በተሳካ ሁኔታ ለኢትዮጵያውያን የሚታሰሙበት አንደበት እግዚአብሔር ይስጣችሁ።
ባህላችሁ፣ ቋንቋችሁ፣ ማንነታችሁ የት ነው? ምን ትመስላላችሁ? ከሌሎች ኢትዮጵያውያን ጋር አስተምሮን እናስተላልፍ እናስተዋውቃችሁ ብላችሁ እስከኛ ድረስ በመምጣታችሁ እግዚአብሔር ያክብራችሁ። አማራ ሚዲያ ኮሚኒኬሽን እጅግ በጣም አከብረዋለሁ። በእኔና በብሔረሰቡ ስም እጅግ በጣም አድናቂ ነኝ። የርምባ
ቢሻውን ቢታቶን ዲጎቱን ይባ ማቸ ዋበት ነው ጠላቶን የር ቃቆ ነው ጠረደነ ይችባ ካረት ነው መኔ ነው ካረት ነው ውሼ ነው የር ቹኒ ባ የር ነው ሪቶን ቦኒያያ የር ነው ዲሮን ኮቲያያ ሸማውን ሸዋን ሀሊት የር ከባቾን ሀሊት የር እንገዳ ቆላው።
ክቡራትና ክቡራን ተመልካቾቻችን እንደዚህ የሀገር መሰረት የፍቅርን አንድነት ከሚያስተምሩ ባህሎችና አብሮነቶች መካከል ተገኝተን እንደነዚህ አይነት አባቶች እውነተኛ የሆነ ኢትዮጵያ አብሮነትን የሚያመላክት ድንቅና ውብ የሆነ በአእምሮ የሚቀመጥ ሀሳብ የሚያካፍሉን ጋር ተመልክታችሁ እናንተም አብራችሁን ቁጭ ብላችሁ ይህን ፕሮግራም ስለተከታተላችሁ እጅግ እናመሰግናለን። በከፋ ቦንጋ የነበረን ቆይታ ይህን ይመስላል። ስለተከታተላችሁን አብረናችሁን ስለነበራችሁ እጅግ አመሰግናለሁ። እንደነዚህ አይነት ባህሎች ይስፉ፣ ኢትዮጵያዊ መሰረት ያላቸው ሰላም ደግሞ ለዛሬም ለነገም ኢትዮጵያ እንደሚያስፈልጉ እናምናለን። አብራችሁን ስለነበራችሁ በድጋሚ እያመሰገንኩ ጤና ይስጥልኝ።